የኢትዮጵያ አየር መንገድ ይቅርታ ጠይቋል። እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ ይዘን እንመጣለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ከቪዛ ጋር ኢሚግሬሽን፣ ፓስፖርት፣ የአየር ትኬት ዋጋ፣ የአቪዬሽን ኮሌጆች ስልጠናዎችንም ደግሞ መውሰድ የምትፈልጉ ከሆነ የተለያዩ መረጃዎችን ከኛ ታገኛላችሁ ማለት ነው። ዛሬ የያዝኩላችሁ የኢትዮጵያ አየር መንገድ አጠቃላይ በዚህ ሳምንት ውስጥ ያወጣቸውን መረጃዎች በሙሉ ነው ወደ እናንተ የምናደርሰው ማለት ነው። የኢትዮጵያ አየር መንገድ ባለፉት ሳምንታቶች ውስጥ ካጋጠሙት ስኬትም እንዲሁም ደግሞ challenge ኦች ውስጥም ደግሞ ይሄኛው ለደንበኞቹ ያቀረበውን አዳዲስ መረጃዎችን ወደ እናንተ አደርሳችኋለሁ ማለት ነው። ከአቪዬሽን ጋር በተገናኘም በኢትዮጵያ አየር መንገድ እንዲሁም በኢትዮጵያ የአቪዬሽን ተቋም በኢትዮጵያ አየር መንገድ፣ ይቅርታ፣ በኢትዮጵያ የአቪዬሽን ኮሌጅ ውስጥም ገብታችሁ መማር የምትፈልጉ ሰዎች ካላችሁ በተለያዩ ኮርሶች በግልና በመንግስትም መማር ትችላላችሁ ማለት ነው። ለእናንተም በአቪዬሽን ዘርፍ ውስጥ ገብታችሁ መማር የምትችሉባቸውን መንገዶችን እንጠቁማችኋለን። በተለይ ፓይለት መሆን የምትፈልጉ ሰዎች እንዲሁም maintenance አካባቢ የተለያዩ ስራዎችን መስራት የምትፈልጉ፣ የግል ትኬት office መክፈት የምትፈልጉ ሰዎች ካላችሁ ለእናንተ በቂ የሆነ ማብራሪያ ወይንም ደግሞ መረጃዎችን እንሰጣችኋለን ማለት ነው። ኢትዮ ትራቭል subscribe በማድረጋችሁ የአቪዬሽን ኢንዱስትሪ ምን እንደሚመስል ልትቃኙ ትችላላችሁ በኢትዮ ትራቭል በኩል ማለት ነው። እንዲሁም ደግሞ የተለያዩ ወደፊት የምናስባቸው ፕላን የምናደርጋቸው ነገሮች አሉ። እነሱን አብረን የምናይ ሲሆን በኢትዮጵያ አየር መንገድ በኩል ደግሞ ሰሞኑን ያሉትን መረጃዎችን ወደ እናንተ አደርሳለሁ ማለት ነው። በኢትዮጵያ አየር መንገድ በባንግላዴሽ ዋና ከተማ በሆነችው ዳካር ከተማ ከጥቅምት 22 2017 በአዲስ ዓመት በኢትዮጵያ ማለት ነው በረራ እንደሚጀምር የኢትዮጵያ አየር መንገድ አሳውቋል። በዚህ ሳምንት ነው ይህንን መረጃ ያወጣው የኢትዮጵያ አየር መንገድ። ይህንን መረጃ 2017 ጥቅምት 22 2017 ዓ.ም ከአዲስ አበባ ወደ ዳካር ከተማ ባንግላዴሽ በረራ እንደሚያደርግ የኢትዮጵያ አየር መንገድ ገልጿል። በዚህም የአፍሪካና የባንግላዴሽ ወይንም ደግሞ የምስራቅ አውሮፓ ሀገራት ትስስር እንደሚጠነክር ገልጿል ማለት ነው። በዚህኛው ሳምንት ከወጣው መረጃ አንደኛው በዘንድሮ የ World Travel Award በሚል ሽልማት የኢትዮጵያ ስካይላይት ሆቴል እጩ ሆኗል። በዚህም ደግሞ የሽልማቱን ማግኘት ችሏል ማለት ነው። በኢትዮጵያ የስካይላይት ሆቴል እጩ ሆኗል። በዚህም እጩነትም ደግሞ የኢትዮጵያ አየር መንገድ አባል የሆነው የኢትዮጵያ ስካይላይት ሆቴል እጩ ሆኖ ተመርጧል ማለት ነው። ለዚህም vote እንድታደርጉ የቴሌግራም ቻናላችን ላይ ወይንም ደግሞ ከዚህ ቪዲዮ ስር በምታገኙት link የኢትዮጵያ አየር መንገድ ሆቴል የሆነውን ስካይላይት ሆቴልን እጩ ስለሆነ በ World Travel Award ላይ ሽልማት እንዲያገኝ ድምፅ መስጠት ትችላላችሁ ማለት ነው። ወደ ሌላኛው መረጃችን ስንሄድ የኢትዮጵያ አየር መንገድ በመጨረሻ መግለጫ የሰጠበት እንዲሁም ይቅርታ የጠየቀበት አንደኛው መረጃ ምንድን ነው? በመጨረሻም የኢትዮጵያ አየር መንገድ የሰጠውን ይቅርታ መረጃ ወደ እናንተ እናደርሳለን። የመግለጫው አዲስ አበባ ነሐሴ 28 ቀን 2016 ዓ.ም። የኢትዮጵያ አየር መንገድ ወደ አስመራ ኤርትራ በየቀኑ የሚያደርገውን በረራ ለመቀጠል ከአቅም በላይ የሆነ ችግር አስመራ ውስጥ ስላጋጠመን ከነገ ሐምሌ 28 2016 ዓ.ም ወደ አስመራ የሚያደርገውን መደበኛ በረራ ማቋረጡን ለክቡራን ደንበኞቻችን ከይቅርታ ጋር ይገልጻል። የኢትዮጵያ አየር መንገድ ወደ አስመራ ለሚጓዙ ቀድመው ትኬት ለቆረጡ ውድ ደንበኞቻችን ያለምንም ተጨማሪ ክፍያ ለሌሎች አየር መንገዶች የሚጓዙበትን ሁኔታ ያመቻቻል። በውድ ደንበኞቻችን ፍላጎት ለትኬት የከፈሉትን ገንዘብ ሙሉውን ተመላሽ ያደርጋል። በዚህም አጋጣሚ ከአየር መንገዳችን አቅም በላይ በመሆኑ ሁኔታ በተፈጠረው የበረራ መቆራረጥ ውድ ደንበኞቻችን ላይ ለሚፈጠረው መጉላላት አየር መንገዱ ከልብ ይቅርታ ይጠይቃል። የኢትዮጵያ አየር መንገድ የሰጠው መግለጫ ነው። ለነገ 28 ሐምሌ 2016 ዓ.ም ማለት ነው። ኢትዮ ትራቭሎች ነበረን። በኢትዮጵያ አየር መንገድ የተፈጠረው አዲሱ መረጃ ይህንን ይመስላል። Subscribe አድርጉ። ከአቪዬሽን፣ ከጉዞ፣ ከፓስፖርት፣ ከቪዛ እንዲሁም ከዓለም አቀፍ በረራዎች እና ሀገር ውስጥ በረራዎች የአየር ትኬት ዋጋዎችን ጨምሮ መረጃዎችን ታገኛላችሁ። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። መልካሙን ሁሉ ተመኘንላችሁ። Bye bye። ኢትዮጵያ አየር መንገድ ይቅርታ ጠይቋል። እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ ይዘን እንመጣለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ከቪዛ ጋር ኢሚግሬሽን፣ ፓስፖርት፣ የአየር ትኬት ዋጋ፣ የአቪዬሽን ኮሌጆች ስልጠናዎችንም ደግሞ መውሰድ የምትፈልጉ ከሆነ የተለያዩ መረጃዎችን ከኛ ታገኛላችሁ ማለት ነው። ዛሬ የያዝኩላችሁ የኢትዮጵያ አየር መንገድ አጠቃላይ በዚህ ሳምንት ውስጥ ያወጣቸውን መረጃዎች በሙሉ ነው ወደ እናንተ የምናደርሰው ማለት ነው። የኢትዮጵያ አየር መንገድ ባለፉት ሳምንታቶች ውስጥ ካጋጠሙት ስኬትም እንዲሁም ደግሞ challenge ኦች ውስጥም ደግሞ ይሄኛው ለደንበኞቹ ያቀረበውን አዳዲስ መረጃዎችን ወደ እናንተ አደርሳችኋለሁ ማለት ነው። ከአቪዬሽን ጋር በተገናኘም በኢትዮጵያ አየር መንገድ እንዲሁም በኢትዮጵያ የአቪዬሽን ተቋም በኢትዮጵያ አየር መንገድ፣ ይቅርታ፣ በኢትዮጵያ የአቪዬሽን ኮሌጅ ውስጥም ገብታችሁ መማር የምትፈልጉ ሰዎች ካላችሁ በተለያዩ ኮርሶች በግልና በመንግስትም መማር ትችላላችሁ ማለት ነው። ለእናንተም በአቪዬሽን ዘርፍ ውስጥ ገብታችሁ መማር የምትችሉባቸውን መንገዶችን እንጠቁማችኋለን። በተለይ ፓይለት መሆን የምትፈልጉ ሰዎች እንዲሁም maintenance አካባቢ የተለያዩ ስራዎችን መስራት የምትፈልጉ፣ የግል ትኬት office መክፈት የምትፈልጉ ሰዎች ካላችሁ ለእናንተ በቂ የሆነ ማብራሪያ ወይንም ደግሞ መረጃዎችን እንሰጣችኋለን ማለት ነው። ኢትዮ ትራቭል subscribe በማድረጋችሁ የአቪዬሽን ኢንዱስትሪ ምን እንደሚመስል ልትቃኙ ትችላላችሁ በኢትዮ ትራቭል በኩል ማለት ነው። እንዲሁም ደግሞ የተለያዩ ወደፊት የምናስባቸው ፕላን የምናደርጋቸው ነገሮች አሉ። እነሱን አብረን የምናይ ሲሆን በኢትዮጵያ አየር መንገድ በኩል ደግሞ ሰሞኑን ያሉትን መረጃዎችን ወደ እናንተ አደርሳለሁ ማለት ነው። በኢትዮጵያ አየር መንገድ በባንግላዴሽ ዋና ከተማ በሆነችው ዳካር ከተማ ከጥቅምት 22 2017፣ በአዲስ ዓመት በኢትዮጵያ ማለት ነው፣ በረራ እንደሚጀምር የኢትዮጵያ አየር መንገድ አሳውቋል። በዚህ ሳምንት ነው ይህንን መረጃ ያወጣው የኢትዮጵያ አየር መንገድ። ይህንን መረጃ 2017 ጥቅምት 22 2017 ዓ.ም ከአዲስ አበባ ወደ ዳካር ከተማ ባንግላዴሽ በረራ እንደሚያደርግ የኢትዮጵያ አየር መንገድ ገልጿል። በዚህም የአፍሪካና የባንግላዴሽ ወይንም ደግሞ የምስራቅ አውሮፓ ሀገራት ትስስር እንደሚጠነክር ገልጿል ማለት ነው። በዚህኛው ሳምንት ከወጣው መረጃ አንደኛው በዘንድሮ የ World Travel Award በሚል ሽልማት የኢትዮጵያ ስካይላይት ሆቴል እጩ ሆኗል። በዚህም ደግሞ የሽልማቱን ማግኘት ችሏል ማለት ነው። በኢትዮጵያ የስካይላይት ሆቴል እጩ ሆኗል። በዚህም እጩነትም ደግሞ የኢትዮጵያ አየር መንገድ አባል የሆነው የኢትዮጵያ ስካይላይት ሆቴል እጩ ሆኖ ተመርጧል ማለት ነው። ለዚህም vote እንድታደርጉ የቴሌግራም ቻናላችን ላይ ወይንም ደግሞ ከዚህ ቪዲዮ ስር በምታገኙት link የኢትዮጵያ አየር መንገድ ሆቴል የሆነውን ስካይላይት ሆቴልን እጩ ስለሆነ በ World Travel Award ላይ ሽልማት እንዲያገኝ ድምፅ መስጠት ትችላላችሁ ማለት ነው። ወደ ሌላኛው መረጃችን ስንሄድ የኢትዮጵያ አየር መንገድ በመጨረሻ መግለጫ የሰጠበት እንዲሁም ይቅርታ የጠየቀበት አንደኛው መረጃ ምንድን ነው? በመጨረሻም የኢትዮጵያ አየር መንገድ የሰጠውን ይቅርታ መረጃ ወደ እናንተ እናደርሳለን። የመግለጫው አዲስ አበባ ነሐሴ 28 ቀን 2016 ዓ.ም። የኢትዮጵያ አየር መንገድ ወደ አስመራ ኤርትራ በየቀኑ የሚያደርገውን በረራ ለመቀጠል ከአቅም በላይ የሆነ ችግር አስመራ ውስጥ ስላጋጠመን ከነገ ሐምሌ 28 2016 ዓ.ም ወደ አስመራ የሚያደርገውን መደበኛ በረራ ማቋረጡን ለክቡራን ደንበኞቻችን ከይቅርታ ጋር ይገልጻል። የኢትዮጵያ አየር መንገድ ወደ አስመራ ለሚጓዙ ቀድመው ትኬት ለቆረጡ ውድ ደንበኞቻችን ያለምንም ተጨማሪ ክፍያ ለሌሎች አየር መንገዶች የሚጓዙበትን ሁኔታ ያመቻቻል። በውድ ደንበኞቻችን ፍላጎት ለትኬት የከፈሉትን ገንዘብ ሙሉውን ተመላሽ ያደርጋል። በዚህም አጋጣሚ ከአየር መንገዳችን አቅም በላይ በመሆኑ ሁኔታ በተፈጠረው የበረራ መቆራረጥ ውድ ደንበኞቻችን ላይ ለሚፈጠረው መጉላላት አየር መንገዱ ከልብ ይቅርታ ይጠይቃል። የኢትዮጵያ አየር መንገድ የሰጠው መግለጫ ነው። ለነገ 28 ሐምሌ 2016 ዓ.ም ማለት ነው። ኢትዮ ትራቭሎች ነበረን። በኢትዮጵያ አየር መንገድ የተፈጠረው አዲሱ መረጃ ይህንን ይመስላል። Subscribe አድርጉ። ከአቪዬሽን፣ ከጉዞ፣ ከፓስፖርት፣ ከቪዛ እንዲሁም ከዓለም አቀፍ በረራዎች እና ሀገር ውስጥ በረራዎች የአየር ትኬት ዋጋዎችን ጨምሮ መረጃዎችን ታገኛላችሁ። ኢትዮ ትራቭሎችንን subscribe በማድረግ ቤተሰብ ሁኑ። መልካሙን ሁሉ ተመኘንላችሁ። Bye bye።